መጥምቀ መለኮት መጥምቀ መለኮት መጥምቀ መለኮት ዮሐንስ።
አብ ወወልድ ወመንፈስ ቅዱስ አሃዱ አምላክ አሜን። አማን ለክሙ ይተንሥአ እምትውልደ አንስት እምዮሐንስ መጥምቅ። እውነት እላችኋለሁ ሴቶች ከወለዷቸው ከዮሐንስ የሚበልጥ የለም። የማቴዎስ ወንጌል ምዕራፍ 11 ከቁጥር 11። ዮሐንስ ማለት ፍስሐ ወሐሴት የብዙዎች ደስታ ማለት ነው። ሸንኮራ ማለት ብዙዎች እውራን፣ ለምጻሞች፣ ሽባዎች እጃቸው የሰነሰለ እንዲሁም ኪንታሮቱ፣ እጢው፣ ከካንሰሩ ሌላውም ዓለም የማይችለው መፈወስ የማይችለው በዚህ ቦታ ላይ በዚህ ደዌ የተያዙ ሰዎች እየተፈወሱ ድኅነተ ሥጋ ድኅነተ ነፍስ እያገኙ የሚሄዱበት ተአምረኛ ድንቅ ቦታ ስለሆነ እግዚአብሔር በረድኤት የጎበኘው በድህነት የጎበኘው ብዙዎች የሚድኑበት፣ ብዙዎች የሚደሰቱበት፣ ብዙዎች በዚህ ቦታ ላይ መጥተው ከበሽታቸው ድነተ ሥጋ ድነተ ነፍስ አግኝተው ተፈውሰው ተላቀው የሚሄዱበት ታላቅ ቅዱስ ቦታ እንዲሁም ታላቅ የፈውስ የድህነት ቦታ ስለሆነ ይህን ድህነት ቦታ ላይ ሁላችሁ መጥታችሁ ቅዱስ ጸበሉና እምነቱን በእውነት በመጸበልና በመቀባት ድነተ ሥጋ ድነተ ነፍስ አግኝታችሁ እንድትሄዱ እያልን በገዳማችንና በመጥምቀ መለኮት ቅዱስ ዮሐንስ ስም ለሰኔ 30 በዓለ ልደቱ በታላቅ ድምቀት ስለሚከበር ይህንን ጥሪያችንን እያስተላለፍንና እያስተዋወቅን እንገኛለን። ቦታው እንግዲህ እግዚአብሔር በኪነ ጥበቡ የቀደሰው የባረከው የተቀደሰ መዓዛው ቅድስናው አዳኝነቱ ዛሬም ትናንትናም ያልተለየ ያየነውን እናገራለን የሰማነውን እንመሰክራለን ተብሎ በመጽሐፍ ላይ እንደተጻፈ ይህ ቦታ ቅድስና ያለበት መዓዛ የተሞላበት ድነተ ሥጋ ድነተ በየቀኑ በየሰዓቱ በየደቂቃው ተአምራት የሚደረግበት ብዙዎች በአልጋ መጥተው ብዙዎች በሰው ትከሻ መጥተው ብዙዎች ሰው መርቷቸው መጥተው ተፈውሰው ድነው ምስክራቸውን የሚሰጡበት የምስክርና የቃል ኪዳን ቦታ የድህነት ስፍራ መሆኑን በገዳማችን ስም እያስተላለፍን ሰኔ 30 ደማቅ በዓል ስለሚከበር በዓለ ልደቱ እንድታከብሩ እያልን እያሳሰብን ምናልባት ከጊዜው አንጻር ውድ ምዕመናን ጊዜው ያው አሰቃቂ ቢሆንም እንኳን በአካባቢያችን ሰላም የሰፈነበት መንገዱ የተስተካከለበት ምንም አይነት ችግር የሌለበት ስለሆነ ይህንን ቅዱስ ቦታ በዚህ ክርስቲያን እንግዲህ ብዙ ጊዜ ይፈተናል። ፈተና ፈርቶ ካለው እምነቱ ፈቀቅ ማለት አይችልምና እንግዲህ ይህ ቦታ የእናንተ የሁላችሁ ቦታ ስለሆነ በዚህ ቦታ ላይ መጣችሁ በረከቱ እንድትሳተፉ እያልን በዓለ ልደቱ እንድታከብሩ እያልን በገዳማችን ስም አሳስባለሁ።